ነገር ግን እንደዚህ አይነት ሆዳም ካድሬዎች መጀመሪያ ራሳችሁ ከብልጽግና ቀለብተኝነት መላቀቅ አለባቸው የምለው። ይህንን ከብልጽግና ደሞዝ እየጠበቁ የሀገርን ኢኮኖሚ እያባከኑ ጃዊሳ ምናምን እያሉ አፍ መካፈት ትርጉም የለውም ብዬ ነው የማስበው። እኔ ጃዊሳ በነገራችን ላይ የክብር ስም ነው፣ ማወቅ አለባቸው። ፋኖ አላችሁ፣ ጃዊሳ አላችሁ፣ የክብር ስም ነው። የፋኖ ስትሉ የወል ስም ነው። ስለዚህ ታሪክ የሰራ፣ ጣሊያንን ገርፎ የላከ ጀብደኛ የሆነ ስም ነው። ምንም የተለየ ነገር የለውም። ስለዚህ በስሙ ለማሸማቀቅ የምትሄዱበት ርቀት አለ። እስኪ እንደው አንድ ወንድሜ ፋኖና ኦነግን compare and contrast አድርጎ የሄደበት ርቀት አለ ለማወዳደር። ፋኖ የአማራ ሕዝብ መጨፍጨፍ የለበትም፣ ሕዝቤ ላይ የዘር ማጥፋት እየተደረገበት ነው ብሎ የተነሳ የህዝብ ልጅ ነው። ኦነግ ደግሞ ትመጣና የኦሮሞን ጥቅም አስጠብቃለሁ ብሎ የተነሳ ቡድን ነው። ስለዚህ የአካሄድ ልዩነት ማስቀመጥ ይቻላል። በጅምላ ግን ዝም ብሎ መውቀጥና ጽንፈኛ ምናምን እያልክ፣ በተለይ especially እስከማውቀው ፋኖ ገዳይ አይደለም። ወንድ የሆነ ሱሪ የታጠቀ ፋኖ ጋር መግጠም የሚፈልግ፣ ወንዶቹ በዋሉበት ባደሩበት መዋል የሚችል፣ እነሆ ፈረሱ እነሆ ሜዳው፣ ውረድና ፋኖን ግጠም፣ አለቀ። ፋኖ ከህዝብ ጋር ከየትኛቸውም ህዝብ ጋር አጀንዳ የለውም። ኦነግ ባህሪውን ካየነው ህፃናትን እናቶችን ሲያርድ የሚውል፣ የሰው ደም የሚጠጣ፣ የሰው ስጋ የሚበላ ነው። ይሄንን የተናገረው ራሱ ኦነግ ውስጥ የነበረ፣ ለምስክርነት በባህር አቋርጦ የወጣ አንድ እዚህ ቲክቶክ ወንድማችን አለ፣ ኦነግ ሰራዊት ውስጥ የነበረ። ይህንን ቃለ ከራሱ ከአንደበቱ መረጃ ደርሶናል። ብልጽግና innocent ን አይመታም ያለው ነጥብ አለ። ንጹሐንን አይጨፈጭፍም ያለው The Guardian፣ The New York Times፣ Human Rights Watch፣ አምነስቲ፣ የተለያዩ international የሰብአዊ መብት ተሟጋች ድርጅቶች በግልጽ ቋንቋ ብልጽግና የድሮን attack እያደረገ እንደሆነ አስረግጠው ተናግረዋል። እንግዲህ international media ማለት ነው። ቅድም እንደውም አንዱ ተስፋዬ ገብረአብ ስታንዳርድ ምናምን ብሎ ሲያመጣ የመረጃ ምንጭ ገረመኝና ወንድሜ ትንሽ ሊያግባባን የሚችል፣ የኦነግ ሚዲያ ሳይሆን የምታመጣ ለእኔ ሊያግባባን የሚችል ወጣ ያለ የሚዲያ source ይዘህ ነው፣ ገለልተኛ የሆነ ማለት ነው። በዚሁ አንድ ነገር የምነግራችሁ ፋኖ የትም አይደርስም ምናምን፣ እንደውም ትናንት ነው ብር ሸለቆውን ውስጥ ያለውን፣ እንግዲህ ብር ሸለቆ በሀገራችን በጣም ግዙፉ የመከላከያ መሰልጠኛ ነው። ብር ሸለቆን ጭምር ተቆጣጥረ ነው። በደንብ አድርጌ surprise ላድርጋችሁ። ትናንት የአማራ ፋኖ በጎጃም ብር ሸለቆን እንደተቆጣጠረው በግልጽ አድርገው በፌስቡክ ፔጁ አስታውቋል ማለት ነው። ስለዚህ ምንም አትቸኩሉ ነው፣ እንመጣለን። ይሄንን የበሰበሰ ስርዓት ደግሞ ስር ነቀል ለውጥ ነው። ከብልጽግና ጋር ወደ ሰላም ነው። እኛ ከዘር ጨፍጫፊ ከሆነ መንግስት ጋር፣ ለመንግስትነት ከማይመጥን ጋር፣ ከናዚ ጋር ማን ይደራደራል? ትክክለኛ ህዝባዊ ቅቡልነት ካለው መንግስት ጋር፣ በህይወት የመኖር መብት ምን እንደሆነ የሚያውቅ መንግስት ጋር፣ ዜግነት ማለት ምን ማለት እንደሆነ የሚያውቅ መንግስት ጋር ነው እኮ ድርድር ልታደርግ የምትችለው። ይሄ በጣም foolish የሆነ፣ dictator የሆነ፣ tyrant የሆነ፣ ፋሽስት አይነት ስርዓት የሚከተል governor ጋር ፋኖ ምን ብሎ የሚደራደረው ነው? እኛ እንደ ፋኖ ሊሆን የሚችለው ከኢትዮጵያ ህዝብ ጋር ነው ሊወያይ የሚችለው፣ dialogue ሊያደርግ የሚችለው። ምክንያቱም ይሄ ስርዓት እኛ የሁሉም የአማራ ብቻ አይደለም፣ የሁሉም ኢትዮጵያውያን ጸር ነው። ሁሉም ኢትዮጵያውያን በሰላም መውጣት አልቻሉም። ይኸው የቱለማ ማህበረሰብ በድሮን እየተጨፈጨፉ ነው። የጉራጌ እህት ወንድሞች በእሳት ከተኙበት ቤት እየታጨዱ ነው። ይሄን መናገር አትፈልጉም። አንድ ወንድማችን ቅድም ስላጣዬ ማንሳት ፈልጓል። አጣዬ ላይ ሰባት ጊዜ ያወደማት ከመንግስት ጋር state sponsored Amhara genocide የምንለው እኮ በምክንያት ነው። አጣዬን ለሰባት ለ9 ጊዜ ያወደማት ማለት ነው ኦነግ አይደለም እንዴ? ይሄንን ለምን አትናገርም? በዛው በነካጅ አውራ ጎዳናን ያወደማት ማለት ነው። ሙሉ ከተማዋን ያወደማት ኦነግ አይደል? ለምን አትናገሩም? እሱ ደራ በየቀኑ የአማራ ገበሬ ሰብል ማጨድ የለብን መሰብሰብ የለብን ብሎ አማራን ሲጨፈጭፍ የሚውል ኦነግ ሆኖ የአማራን ደም ሲጠጣ የሚውል፣ የአማራን ስጋ ሲበላ የሚውል ኦነግ እኮ ነው እና ፋሽስቱ አብይ አህመድ ማለት ነው። ይሄንን ነውረኝነታችሁን ግን ሚዲያ ላይ መታችሁ ስትናገሩ ብዙ ጊዜ ድፍረት የላችሁም። እውነታው እሱ ነው። እኔ አሁን አንድ ግልጽ የሆነ ነገር ማወቅ መቻል ያለባችሁ፣ አይደለም ጃልሰኒ ሌላም 10 ጃሎች 4 ኪሎ መጡ አልመጡ አብይ አህመድ ወይ እንደ ጋዳፊ ከመጎተት ወይ እንደ መንግስቱ ኃይለማርያም ከመፈርጠጥ የሚያስቀረው ምንም ምድራዊ ኃይል የለም። ምክንያቱም የፈለገ ኮልኮሌ ቢመጣ አብይ አህመድ በድሮን ተጠቅሞ፣ ጀት ተጠቅሞ፣ እንደውም አንድ international African ይሄ በጣም የሆነ website ነው ያነበብኩትና African Defense Forum የሚል website magazine፣ እዛ ጋር ምን አለ? በ Horn of Africa በጣም influential የሆነ ኃይል ተፈጥሯል። ስማቸውም የአማራ ፋኖ ይባላሉ። ድሮንና ጀት አይፈሩም ብሎ በግልጽ ዓለም የፋኖን ጀግንነት ያውቀዋል። አንተ ሽፍታ አልከው ምናምን ሌላ ታፔላ ሰጠው፣ ጀግንነቱን አድበሰበስከው አላድበሰበስከው ብልጽግናን ወደ ዜሮ የከተተ፣ መከላከያን በግማሽ የቀነሰ፣ ዜሮ በዜሮ አድርጎ በምስራቅ አፍሪካ ውስጥ the most influential ኃይል ሆኖ በዓለማችን ላይ አሁን ተገዳዳሪ የሆነ ወደ ሚሊዮን የሚጠጋ ጦር ያለው የምስራቅ አፍሪካ ግዙፉ አስፈሪው ጦረኛ ፋኖ ነው። ስለዚህ ይሄንን ወደዳችሁም ጠላችሁ መቀበል መቻል አለባችሁ። ይሄንን ስርዓት ሌላው ኢትዮጵያዊ መታገል አለበት። ለፍትህ፣ ለዲሞክራሲ፣ ለነፃነት አብሮ መቆም አለበት። ያስማማል። የኦሮሞ ህዝብ ለነፃነቱ መታገል አለበት፣ ለፍትህ መታገል አለበት። ያስማማል። እውነተኛ የህዝብ ተቆርቋሪ ካላቸው። ምክንያቱም ብልጽግና ለህዝባችን ብሎም ለሌሎች ኢትዮጵያውያን የሚጠቅም ስርዓት ስላልሆነ ማለት ነው። አገውና ቅማንት ምናምን ተብሏል። አገውና ቅማንት በአማራ ህዝብ ውስጥ ያሉ መብታቸው ተከብሮላቸው፣ ቋንቋቸው ተከብሮላቸው exercise እያደረጉ በሰላም የሚኖሩ፣ እጣ ፋንታቸው ከአማራ ማህበረሰብ ጋር አንድ የሆኑ አንድ ስሪት የሆነ ማህበረሰብ ነው። ስለዚህ ይህንን ማህበረሰብ ማንም መነጣጠል አይቻልም። ዳሩ ግን በህገ መንግስቱ፣ እንግዲህ ህገ መንግስቱን ተጠቅመን እናውራ ካልን 86 maybe አሁን ወደ 76 ቴዲ አስተካክል ብሎኛል። ምናልባት check አደርገዋለሁ ይሄ 76ቱ ማን ማን እንደቀነሱ። ይሄንን ወደፊት በደንብ አድርገን እንሰራበታለን። በ86ቱ ሳብራራው ግን እዛ ውስጥ አራት ብሔሮች አሉ። የመጀመሪያው ቱለማ ነው። ሁለተኛው ኦሮሞ ነው። ሶስተኛው ቦረና እና ገርባ ብሎ ከዛ ደግሞ ጉጂ። ይሄንን አሁን የአርሲ ኦሮሞ ከቱለማ ኦሮሞ ጋር ምንም አይነት የባህል አንድነት የለውም። Only ቋንቋ ነው። አሁን አማርኛ የተናገረው በሙሉ አማራ ሊሆን አይችልም። ኦሮምኛ ያወራው በሙሉ ኦሮሞ ሊሆን አይችልም። ምክንያቱም ከ10ሩ ኦሮሞ፣ thank you፣ ከ10 ኦሮሞ አንዱ ነው original ኦሮሞ ብሎ እንግዲህ የተለያዩ የኦሮሞ elite ኦችም ነግረውናል። እውነታው እሱ ነው። እናመሰግናለን። ቴዲ፣ ሰዓት አለቀ እንዴ?
8 ደቂቃ ሆኗል።
Okay, thank you።
እሺ፣ የማን ተራ ነው?
ቴዲ፣ እኔ ነኝ። በጣም ስራ ላይ ስለሆንኩኝ እንደው አንድ 5 ደቂቃ ከሰጠኝ እንደው በዚህ ሀሳቤን ልስጥ ብዬ ነው። በጣም የሚያሳፍር justification ነው። እንግዲህ ዩኒፎርም የለበሰው ሳይቀይር የመጣ ስለመጣ ነው የሚለው፣ ከጫካ ስለመጣ፣ የኢትዮጵያ መከላከያ ሰራዊትን ማርኮ ስለመጣ ምናምን የሚል በጣም አስቂኝ ነው። በጣም አስቂኝ ነው። ይሄ ካድሬ መሆን ይጠይቃል እንዲህ ለማውራት፣ ይህንን justification ለመስጠት ራሱን የሸጠ ሆዳደር ርካሽ ካድሬ መሆን ያስፈልጋል። By the way በዚህ አይነት justification ለመቅረብ ማለት ነው። ግን meaning ኡ ምንድን ነው? Meaning ኡ ምንድን ነው? ለእኔ ቀጥታ ትርጉሙ እስከ ዛሬ ለ6 ዓመት ኦሮሚያ ክልል የታረደው አማራ 40,000 የሚሆን አማራ ያረድነው አብረን ተባብረን ነው። መንግስትና ጫካ ያለው ኃይል አብረን ተባብረን ነው። ወለጋ ላይ የጨፈጨፍነው ኦሮሞ አብረን የጨፈጨፍነው ከዚህ ስርዓት ጋራ ወይ ከዚህ ሽፍታ ብለው አሸባሪ ብለው ከጠሩት ጋራ አብረን ነው ኦሮሞን ያጠፋነው። አብረን ነው በብዙ ሚሊዮን የሚቆጠር አማራ ያፈናቀልነው። አብረን ነው 40,000 አማራ የጨፈጨፍነው የሚል ነው መልእክቱ፣ ሌላ ነገር አይደለም። እና በዚህ ማንም ሰው እንዲገነዘበው እፈልጋለሁ።
በጣም disgraceful የሆነ ማለት የኢትዮጵያ መከላከያ ሰራዊት ይሄ ሰውዬ አሸባሪ ነው ተብሎ ነው። አንድ ድርጅቱም አሸባሪ ነው። እስከ ዛሬ ብልጽግናና ሽመልስ አብዲሳ ሴት ይደፍራሉ፣ ወንድ ይደፍራሉ፣ እናቶችን ያቃጥላሉ፣ የኦሮሞ ቤትን ያቃጥላሉ፣ የኦሮሞ አሮጊቶችን ይደፍራሉ፣ እርሻ ያቃጥላሉ፣ አማራዎችን ጨፍጭፈዋል ብለው የከሰሱት ቡድን ነው። ይሄን ቡድን የኢትዮጵያ መከላከያ ሰራዊት ዩኒፎርም ስታለብሰው ምንድን ነው message ኡ? Message ኡ በቃ መንግስት ነው የሚጨፈጭፍ ነው። ሌላ መልእክት የለውም። እና በጣም disgraceful ነው። ግን ይህንን justify የሚያደርጉ ሰዎች በጣም ይገርማሉ። ይህንን ታዝቤያለሁ። ከዛ በተረፈ ምንድን ነው እኔ ደግሞ ሌላ ደግሞ የተነሳ ነገር አለ። አዲስ አበባ ሲገቡ ጥይት የተኮሱ ገቡ እና የመንግስትም ይቅርታ ጠየቀ ምናምን የሚል ነው። እና ቴዲ በሚቀጥለው መልሳለሁ። ስራ ላይ ስለሆንኩ ነው። ይቅርታ። እሺ፣ ትንሽ ትንሽ እንትን ስጠኝ።
በነገራችን ላይ ንጹሐን ላይ በደል ሲደርስ ድምፃችንን ማሰማት አለብን የሚል እምነት አለኝ። ከኦሮሞ ነጻነት ግንባር በሽብር ከሚጠረጠሩ፣ ሽብርተኛ ከሚባሉ፣ ንጹሐኖችን ገደሉ፣ አፈናቀሉ የሚባሉ ኃይሎችን አስገብተህ በራሱ ዛቢያ የሚሽከረከር አንድን ምስኪን ፍቅር ሲዝም የተባለን ሰው በፋኖ ጠርጥረህ ማሰር አሳፋሪ ነው። እጅግ በጣም አሳፋሪ ነው። ይሄ ምን ያህል መብረክረክ ላይ ስለመሆኑ ማሳያ ሊሆን ይችላል። አሁን ለሚሰሙ ሰዎች እንዲህ ያለ አሁን ፍቅር ሲዝም ቀን ሙሉ 24/7 እንኳን ብትለቀው ራሱ ላይ ካልሆነ በስተቀር ሌላ ሰው ለአደጋ ያደርሳል ተብሎ እንደው ልዩ ጥበቃ እንደው ሊደረግለት የሚገባን አካል ሰብስበህ የምታስር ከሆነ ኢሰመኮ በተለያዩ መንገዶች የሚያወጣው መግለጫ ትክክል ነው። በቃ አእምሮ የጎደላቸውን ሰዎች ወይም ደግሞ ህጻናቶችን ሁሉ ዝም ብለህ ያገኘውን እያፈስክ ነው ወደ ካምፕ የምታስገባው። ስለዚህ ፍቅር ሲዝም እንደተባለው በዜና እንደሰማ ነው ግንኙነት አለው በሚል በእንደዚህ አይነት ምክንያት በስህተት አንድም ቀን እንደዚህ አይነት ነገር ውስጥ ገብቶ ማያውቅ ሰው በፖለቲካ ጉዳይ ላይ በዚህ አጋጣሚ ድምፅ ስለሆነው ብዬ ነው። ሶሻሊዝም ለሀገሪቱ ያስፈልጋታል፣ ብሔርተኝነት አያስፈልግም እያለ ለሚናገር ሰው ማለት ነው። ልጁ ሶሻሊዝም ነው የሚያስፈልገው፣ ብሔርተኝነት እችን ሀገር እንደውም ከተናገረ ከተባለ የ TPLF ሰዎች ናቸው አሁን ለገባንበት ነገር አዘቅት ውስጥ የከተተን እያለ የሚናገር ሰው ነው። መሬት ነበረው፣ ቦታ ነበረው፣ ቦታው እንደተወሰደበት መንግስት እንደወሰደበት ሲናገር የነበረ ሰው ነው። እሱን ለማስመለስ እንቅስቃሴ እንዳደረገ ሲናገር የምናውቀው ሰው ነው። አንድም ቀን ውጭ በተለቀው እንኳን ማንም ላይ ስጋት የማይሆን ሰው ሰብስበህ ወይ ከኦነግ ጋር ወይ ከፋኖ ጋር ግንኙነት አለህ ብለህ ስታስር ፖለቲከኞቹን እንኳን ተው፣ ፖለቲከኞቹን እንኳን የምታስርበት መንገድ ጥያቄ ምልክት ውስጥ እንዲወድቁ ነው የምታደርገው። እንዲህ ያሉ ሰዎችን ስታስር በዜና ሲሰማ ሲታይ የሚታሰሩ ፖለቲከኞች ራሳቸው ሌሎች ፖለቲከኞችማ በዚህ አይነትማ እኮ በቃ ተገደሉ፣ ታፈኑ ምናምን የሚባሉ ሰዎች ራሳቸው ይሄ ሰዎች ጣታቸውን መንግስት ላይ ቢቀስሩ ምንም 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 እንትን የለውም። እና ይሄንን እየሰማችሁ ያላችሁ እጅግ በጣም ልታፍሩ ይገባችኋል። ማፈር አለባችሁ ለማለት ፈልጌ ነው። እሺ፣ የማን ተራ ነው? የቡርቃ ዝምታ። እሺ፣ ወደ አንተ ልምጣ።
እሺ፣ ካቆምኩት ሀሳብ እመለሳለሁኝ። ያው ወንድሜ ቅድም ከላይ ሲያነሳ ከነበረው ነው አንስቼ ወደ አሁኖቹ የምመለሰው እና 50 ዓመት እና እንደገና አሁንም ደግሞ ቤተ መንግስት ናችሁ የሚል ሀሳብን አንስቷል። ይህንን ነገር ሊታረም ይገባል ብዬ ነው የማስበው። ከዛ ባሻገር ደግሞ ተሰጣችሁ፣ ስልጣን ተሰጣችሁ፣ ማስተዳደር አልቻላችሁም። ይሄ ነገር ለማን ነው? ህዝብን ነው እየሆነ ያለው፣ ፓርቲን አይደለም። ህዝብን ነው እየተናገረ ያለው እና ህዝብ አይደለም። ከኦሮሚያ ክልል ውጭ ኢትዮጵያ ላይ ያሉ ዘጠኝ ክልሎች፣ ሁለት ከተማ መስተዳድሮች ከኦሮሚያ ክልል ውጭ የተመረጠ ከብሔር ብሔረሰብ የተዋቀረ መንግስት እንጂ ስልጣን ላይ ያለው አንድ ህዝብ አይደለም። ስልጣን ላይ ተቀምጦ ስልጣን ተሰጣችሁ ልትጠቀሙ አልቻላችሁም ሊያስብል የሚያስችል ነገር የለም። ይሄንን እንግዲህ ከዛኛው ካለፍኩኝ በኋላ አሁን ላይ ከተነሱ ስህተት ከሆኑ ከሁለቱም ሰዎች እንዲያስተካክሉ ለማድረግ ነው የምፈልገው። አንደኛ ጃልሰኚ ለ interview ተብሎ ብቻ አይደለም ያንን ልብስ የለበሰው። ቪዲዮ አለ፣ ከፍቼ ላሳያችሁ እችላለሁ። ዛሬ ላይ ራሱ ማሰልጠኛ የገቡ ሰልጣኞችን ሊያናግር ሲሄድ ያንን ዩኒፎርም ነው ለብሶ የሄደው። Not only ለ interview። ከዛ ባለፈ ደግሞ አንድ ወንድማችን እዚህ ጋራ ባንዲራ አለው፣ ምን ጽሁፍ አለው ምናምን። Okay፣ ያንን ልብስ እሺ መከላከያ ካላለበሰው ይሄ ሰውዬ እሱ ላይ የዘመተ መከላከያ ገሎ ከሆነ የለበሰው፣ እሱ ሊገድል የሄደው መከላከያ ሲለብስ ያንን ባጅ ሳያስደርግ ነው የሄደው ወይስ ይሄ ሰውዬ በሌላ መልኩ አሰርቶ ነው ያንን ልብስ ለብሶት የመጣው? ይህንን ነገርም ሊያስተካክሉ ይገባል። በሁለቱም በኩል ልክ አይደለም ማለት ነው የምፈልገው። እንደገና ደግሞ ስለ ብልጽግና አሽከርነት ስናገር ስለ ኦነግ ያነሳልኝ ሰው ነበር። በነገራችን ላይ ክህደትና አሽከርነት ይለያያል። ኦነግ ተከድቶ ይሆናል እንጂ አሽከር ሆኖ አያውቅም። ብልጽግና ግን አሽከር ነው የነበረው። 27 ዓመት መሰረቱ የኦሮሞ ነጻነት ግንባርን ለማዳከም ተፈጠረ፣ ለማጥፋት ተፈጠረ። 27 ዓመት የእነሱ አገልጋይ ባሪያ ሆኖ ህዝብን ሲያስመርና ህዝብ ላይ እርምጃ ሲያስወስድ ኖረ። አሁንም ደግሞ ያው አሽከርነቱን ደግሞ በስርዓት መልክ እየቀጠለ ነው ያለው። የኦሮሞ ነጻነት ሰራዊት ግን 1991 ላይ ቻርተርን አልቀበልም ብሎ ትቶ ወጣ። አብሮ ታግለው ነው የነበረው። ከዛም በኋላ ደግሞ አሁን ላይ ከትግራይ ኃይል ጋር ብቻ አይደለም፣ ዘጠኝ ሀገር ድርጅቶች ናቸው የሚባሉት። አሜሪካ ላይ የተደረገውን ስምምነት ማየት ይቻላል። Alliance ን የነበራቸው የትግል የጋራ ስምምነት፣ እዛ ላይ የራሱን የአንዱ አካል አድርጎ የነበረው የ TPLF መንግስት፣ የ TPLF ኃይል ግን ከመንግስት ጋር ድርድር ሲሆን ከነዛ ከዘጠኙ አካላት ራሱን ነጥሎ አውጥቷል። እና ይሄ አሽከርነት አይደለም። ይሄንን በደንብ ሊረዳው ይገባል። ሌላ አንድ የተነሳ መስተካከል ያለበት ነገር አለ። ስለ ሞጋሳ ተነስቷል። ሞጋሳ ማለት የኦሮሞ ሕዝብ ባህላዊ እሴቱ ነው። ያንን እሴቱን ለማሸማቀቅ፣ ሌሎቹን በጉልበት አድርጎ ወደ ራሱ እንዳመጣ ለማድረግ የተካሄደበት ርቀት አላስፈላጊ ነው። እውነት ይህንን የተናገሩ ሰዎች በአካባቢያቸው ለሌሎች ብሔሮች እና ለሌሎች ማንነት ላላቸው ሰዎች ምን ያክል ንቀትና ጥላቻ እንዳላቸው ሁላችንም እናውቃለን። የኦሮሞ የሞጋሳ ስርዓት ማንንም ሰው በጉልበት በኃይል በመጫን ኦሮሞ የሚያደርግ ስርዓት አይደለም። የሞጋሳ ስርዓት ፈልገው ወደው የዛ ማህበረሰብ አባል መሆን ለፈለጉ ሰዎች በፍቃድ የሚሰጥ ማንነት እንጂ በጉልበት የሚደረግ ማንነት አይደለም። ይህንንም ማንሳት የህብረተሰቡን እሴት፣ የማህበረሰቡን ትልቅ የሆነ ባህልን የማሳነስ ነገር ስለሆነ ሊታረም ይገባል ማለት እወዳለሁ። ከዛ ባለፈ የኦሮሞ ነጻነት ሰራዊት ንጹሐንን ገሏል ለማስባል ያልተሄደበት ርቀት የለም፣ ከመንግስትም ከሌሎችም አካል። በመጀመሪያ ደረጃ ምንድን ነው የሚደረገው? ይሄ prejudgment ይባላል። አካባቢው ላይ የንጹሐንን በደል አጉልተው የሚያወሩ ጋዜጠኞች ይዘጋጃሉ። ቦታው ላይ ኔትወርክ ሳይኖር፣ የተለያዩ መሰረተ እንትኖች ሳይሟሉ እዛ አካባቢ እንዲህ አይነት በደል ደርሷል ተብሎ የኦነግ በደል እንደደረሰ እዛ አካባቢ ላይ ተደርጎ በደንብ እንዲወራ ይደረጋል። ነገር ግን አንድም አካል ገብቶ፣ ገለልተኛ የሆነ አካል አጣርቶ ያንን ፍትህ የሚያስፈልገው አካል ፍትሁን አውጥቶ እንዲናገር ጫና የሚያደርግ አንድም አካል አልነበረም። የኦሮሞ ነጻነት ሰራዊት ግን ገና የዛሬ 2ና 3 ዓመት ገለልተኛ አካል ገብቶ አጣርቶ ፍትህ ለህዝብ ይውጣ፣ እኛ ኦሮሞ አማራ አንልም፣ የሰው ልጅ መሞት የለበትም፣ የሰው ልጅ ስለሆነ፣ ሰብአዊ ፍጡር ስለሆነ ያለበትን interview ከፍቼ ማሰማት እችላለሁ። ነገር ግን የሚሰሩ ድራማዎች፣ ከመንግስት በኩል የሚሰራ በጣም የሚያስቅ ድራማ አለ። እሱም ምንድን ነው? ንጹሐንን ውጡና ይሄንን ጦር ማጥፋት ዘመቻ ማድረግ አለባችሁ ይባላል። አንካሴ፣ ሽመል፣ ገጀራ ያላችሁን ይዛችሁ ውጡ፣ ዘመቻ እናደርግ ይባላል። አስበው፣ የታጠቀ ኃይልን ለማጥፋት ከዘራን፣ ሽመልን፣ አንካሴን ይዘህ አንተ ጫካ ነው የምትሄደው። ያ የታጠቀ ኃይል ልታጠፋው ነው የምትመጣው። ማን ሁን ምን ሁን የሚለይበት ሁኔታ የለም። ከዛ በኋላስ ግን እነዛ ሰዎች እንኳን ሲመቱ የኦሮሞ ነጻነት ሰራዊት ንጹሐንን ጨፍጫፊ ነው ተብሎ ለፕሮፓጋንዳ ይውላል ማለት ነው። እንደነዚህ አይነትና መሰል በጣም ብዙ ድራማዎች ናቸው የኦሮሞ ነጻነት ሰራዊት ላይ የሚሰራው። ከዛ ባለፈ ወንድሜ በጣም ሊጠነቀቅና ደግሞ በጣም የተሳሳተው ትልቅ ነገር ምንድን ነው? የአርሲ ኦሮሞና የቱለማ ኦሮሞ ፍጹም የሚገናኝ ባህል የላቸውም ማለት። በሌላ በኩል ግን እነሱ የጎጃም አማራ፣ የጎንደር አማራ፣ የወሎ አማራ፣ የሸዋ አማራ አንድ ነው ይሉሃል። የጎጃም እና የጎንደር አማራ አንድ ከሆነ የአርሲ ኦሮሞና የቱለማ ኦሮሞ አንድ የማይሆነው ለምንድን ነው? የጎጃም አማራ ባህልና የጎንደር አማራ ባህል አንድ ሆኖ ነው? የጎንደር አማራ ባህልና የሸዋ አማራ ባህል አነጋገር ዘዬው አንድ ሆኖ ነው? በፍጹም። ነገር ግን ኦሮሞን ለመነጣጠል፣ አንድ ሲሆን ህብረት ስለሚኖረው፣ አንድ አይነት አመለካከት ሲኖረው ማንም ወደኋላ ሊመልሰው እንደሚችል ስለሚያውቁት ነው። አሁን እኔ ስለ ኦሮሞ የሆነ የኦሮሞን ህዝብን ወክዬ ምናምን ልናገር ፈልጌ አይደለም። ህዝብን ስለተናገረ ነው መልስ የሰጠሁት። እኔ እዚህ ቦታ ግን እየተናገርኩ ያለሁት በፖለቲካ አቋም የኦሮሞ ነጻነት ጦርን ወክዬ ነው እየተናገርኩ ያለሁት። ህዝብ እንደ ህዝብ፣ የኦሮሞ ነጻነት ጦር ደግሞ ከሚታገልበት ዓላማ አንዱ የህዝቡን እኩልነት፣ የህዝቡን ባህል እሴት ማስጠበቅ ስለሆነ ማለት ነው። ይሄ ነገር ሊስተካከል ይገባል።
አዲስ ስታንዳርድን ታማኝ አይደለም የሚል ነገር ነበረ የተነሳው። በነገራችን ላይ ከአዲስ ስታንዳርድ በፊት እኮ የራሱ የአማራ ክልል የራሱ የጆሮ ልሳን የሆነው ራሱ ፋኖ ቃሉን የሚያወጣበትን ከነ ፎቶ ነው አምጥቼ ያሳየሁት። እሱ ላይ መልስ አልተሰጠበትም። ወጥተው ጤፉን
ባለው የፖለቲካ አውድ ውስጥ ሀሳባቸውን እየሸጡ የሚገዛው ይገዛል፣ የማይገዛው ይጥላቸዋል እና ያ እድል ተፈጥሮ ሁሉንም ነገር መለያት ቢቻል ኖሮ ያ አይፈጠርም ነበር። ለዛ ነው እኔ ብዙ ጊዜ ዛሬ እኛ ለምናወራው ጉዳይና አሁን ላለችው ኢትዮጵያ መጀመሪያ የዛሬ 30ና 20 ዓመት 50 ዓመትም ወደኋላ ሄዱና ትግል የጀመሩ ሰዎች stand ኣቸው ትክክል አልነበረም። Stand ኣቸው አንድ ህዝብ እንደተጨቆነ፣ አንድ አካባቢ እንደተበደለ ተደርጎ ሰፊ አውድ ይዞ አልመጡም። ስለሆነም ያንን ህዝብ even ኢትዮጵያ ውስጥ ነፃ አውጡ ብትላቸው ነፃ ቢያወጡ ምን አይነት ታሪክ ሊመጣ እንደሚችል አላውቅም። እኔ ኢትዮጵያ ውስጥ እኔ የሀዲያን ህዝብ ነፃ አድርጌ የአውሮፓን የሚያክል ሀብታም ሆኜ አስፋልት በአስፋልት ቢያደርግ፣ የጤና ኬላዎቹ ቢስተካከሉ፣ ሁሉ ነገር ቢስተካከል still በተከበበ በፖለቲካ atmosphere በተጨናነቀ አካባቢ ስለምንኖር ነፃ ልንሆን አንችልም። ስለዚህ only way የጋራ ችግር አለን። የጋራ ችግራችን የምንፈታበትን calculation መስራት ነበረብን፣ ego ባልተሞላበት መንገድ። ያንን ስላልሰሩ ጫካ የገቡ ኃይላትም በ83 ስልጣንን የያዙ፣ ከዛ በኋላ አሁን በለውጥ በሚል ሸቀጥ የመጡ ሰዎችም ሲሸቅጡ አሁን የምናያቸው ህዝብን በሚያማክል ልክ አይደለም ጥያቄውን ያነሱት። ኢትዮጵያ በተሰረተችበት መንገድ ወጣ ውረዶች ነበሩ፣ መኖርም ነበራበት። በነገራችን ላይ ኢትዮጵያ በተሰረችበት መንገድ ወጣ ውረድ መኖር ነበራበት። ምክንያቱም የተሰረችው በ19ኛ ክፍለ ዘመን ነው። ቅኝ ግዛት አፍሪካን እንደፈለጋ በሚቀርጽበት ጊዜ ነው ኢትዮጵያ የተሰራችው። በዛ ጊዜ ፌዴራሊዝም አይታሰብም፣ የህገ መንግስት አይታሰብም። በዛ ጊዜ ነፍጥ ነው የሚቻለው። በቃ ባለው ስርዓት ሰሩ። ያን ነገር የሰሩት ነገር በዛ መንገድ የተሰሩ ሀገራት አልፈረሱም። የእኛን ያክል ጭንቀትም የለባቸውም። አሜሪካ የዛሬ አሜሪካ ለመምጣት 600,000 ህዝብ በ19ኛ ክፍለ ዘመን ተሰውተዋል በ Civil War። ዛሬ ግን ያንን መንግስት ስም ጠርቶ በእያንዳንዱ ዩኒቨርሲቲ ስሙን ጠሩ እንጂ 600,000 ህዝብ ደሙን አፍስሰ ነው አሜሪካንን የገነባው አላሉም። "You gave us big country" ነው ያሉት። እኛ ቁልቁል ነው የምናስበው እና የእኛ ፖለቲከኞች ነው እኛም ቁልቁል ውስጥ የከተቱን። በዛ ልክ ቢያስቡ እነዚህ ታጋዮች የምንላቸው በሙሉ ዲሞክራሲ እንዲሰፍን፣ ልዩነቶች እንዲጣጣሙ፣ አንድ ቋንቋ ካለን ሶስት አምስት ቋንቋ እንዲደረግ ዲሞክራሲያዊ ስርዓቱ ላይ ተቋማት ግንባታ ላይ ቢመጡ ኖሮ ዛሬ ማንም ከሀገሩ አይወጣም ነበር። በሰላም ፖለቲካቸውን ከኬንያ ጋር ቢያንስ አቻ ይሆን ነበር። ስለዚህ ዋጋ እንከፍላለን የሚል ስጋት አለኝ። ግን የኢትዮጵያ መከላከያ ጉዳይ ሲነሳ ሰዎች በተሳሳተ መንገድ እንዳይወስዱ የሚፈልገው ሁል ጊዜ ስለ ኢትዮጵያ ሲያስብ ሁል ጊዜ በአእምሮ ከሚመጡ ነገሮች አንዱ መከላከያ ነው። ሌላው ትልቅ ሀገር ገንብቶ የሰጡ ሰዎች ናቸው። የእኛ ድክመት እንጂ አሁን ሀገሪቷን የምንይጠው ሰፊ ሀገር አለን። ምናልባት የሚቀጥሉ ትውልድ በጤና በጥሩ ሁኔታ ከተጠቀመ ሀገር ውስጥ ዓለም ውስጥ ተወዳዳሪ የሚያደርግ ሀገር አለን። አድዋን ሲያስብ በጣም ኩራት ይሰማኛል። ኢትዮ ሶማሊያ ጦርነት ጉዳይ በጣም ኩራት የሚሰማኝ፣ የህዳሴ ግድብ፣ የአፍሪካ አንድነት አዲስ አበባ ውስጥ እንዲቆይ የተደረገበት ጉዳይ ሁል ጊዜ ደስ ከሚሉኝ ታሪኮች ነው። ግን የመከላከያ ጉዳይ የአንተ ቤት ደቂቃ በጣም ወሳኝ ስለሆነ እዛ ውስጥ ሁሉ ጋር ልድል። የመከላከያ ጉዳይ ሲነሳ ወገን መከላከያን ስናስብ እኮ እኔ አፍሪካ ውስጥ ካሉ ኃይላት አንደኛ፣ ሁለተኛ፣ ሶስተኛ ውስጥ ይመድቡን እንጂ የእኛ ታሪክ ግን ያንን አያሳይም። እስከ ኮሪያ እኮ ወታደር ልከን ከአሜሪካና ከራሻ ጋር እኩል የተዋገን ሰዎች ነን። ማለት ስለ መከላከያ ስናስብ የኢትዮጵያ አሁን ፖለቲካ ፓርቲውን ደማቸውን እየሰጡ እየሞቱ ያቆዩት ሰዎች ናቸው። ስህተቶቹ ቢኖሩም በእነሱ ብዙ ጊዜ ደፍሬ ብዙ ጊዜ አላወራም። ምክንያቱም የሚፈልጉት የሚከፍሉት ዋጋ በጣም ከባድ ስለሆነ ነፍሳቸውን ስለሚሰጡ። ግን ፖለቲከኞች በየተራ እየመጡ እንደሚጠቀሙ ግን አውቃለሁ። የባለፈው መንግስት አብዮታዊ ዲሞክራሲን ለማስጠበቅ ከፊት አሰልፎ ህዝብን ሲያስገድል ነበር። ጠንካራ ተቋም ባለመሆኑ እንጂ እዛ ያሉ ወንድሞቻችን ለሀገር የሚከፍሉት ዋጋ የተናቀ ስለሆነ አይደለም። የአሁኑም በተመሳሳይ ሁኔታ የፖለቲካ ጥያቄን በፖለቲካ መድረክ መፍታት እየቻለ ስድስቱንም ዓመት የኢትዮጵያ መከላከያ እንዲያልቅ፣ እንዲቀጠቀጥ፣ በሳይንስና በቴክኖሎጂ እንዲማሩ፣ ሌላ ሀገር ሄዶ ልምድን እንዳይቀስሙ በሀገሪቷ ውስጥ በሙሉ በትኖ በጦርነት እንዲወጠሩ አድርጓቸዋል። Advantage ተጠቀሙበት እንጂ የኢትዮጵያ መከላከያ በዛ ልክ መዘለፍ አልነበረበትም። ወደ ዩኒፎርሙ ስንመጣ ግን በጣም የሚያሳዝነው ነገር የኢትዮጵያ የመከላከያ ዩኒፎርም፣ የኢትዮጵያ ባንዲራ እንደዚህ አይነት national figure ናቸው። ዝም ብለህ በየዋህነት የምትቀበል ሊሆን አይችልም። ለምን? ትውልድ ከኋላ ስላለ፣ ህፃናት ስለሚያዩ፣ የሀገር ክብር ምን እንደሆነ ስለምትነግራቸው ዝም ብለህ በየዋህነት it's okay ምንም ችግር የለም ከጫካ መጥቶ የሉም ወይ የምትል አይደለም። እኔ ከጫካ መምጣታቸውን ተቀብያለሁ፣ በጣም ደስተኛ ነኝ። የሚሄዱበትን ዓላማ ግን ወደ አዲስ አበባ ገብቶ ከዚህ መንግስት ጋር ሲቀላቀሉ ይሄ እነሱ የወጡበት ዓላማ መቼ ያደርጋል ወይ የሚለውን ሁሌ ይጠይቃሉ። አለመተካኮሳቸው ጥሩ ነው። የኦሮሚያ ክልል ሰላም መሆኑ ሁሌ የምንፈልገው ነገር ነው። ነገር ግን ጫካ ያስገባቸው ጉዳይ የፖለቲካ ጉዳይ ከሆነ የፖለቲካ ስርዓትን የሚያሻሽል ነገር ወደፊት ያመጣሉ የሚለውን በጥብቅ ይከታተላሉ። እሱ ሁል ጊዜ አለኝ። ግን ዩኒፎርሙ ጋር ስንመጣ ዩኒፎርሙን እኮ እዩ ጩፋ ለብሰዋል። No፣ እዩ ጩፋ አስፈራርቷቸው ተከሰዋል። መግለጫ ሁሉ ተሰጥተዋል። አንዳርጋቸው ጽጌ በሰሜኑ ጦርነት ጊዜ ታማኝ ለብሰዋል። እነሱ ግን የለበሱት በመንግስት በኩል ሆኖ ነው። ከመከላከያ ጋር አልተዋጉም። ይህ ወንድማችን ግን ከመከላከያ ፊት ለፊት ይዋጋ ነበር አይደል? የመጀመሪያ ስራ ከዚህ በፊት እንዳልኳችሁም የብልጽግና መንግስት ትክክል ነኝ ብሎ የሚያምን መንግስት ነው። ጉድለት የለብኝም፣ በሚሄድበት ጎዳና ስህተት የለብኝም፣ ያሉ ስህተቶችን እያረምክ የሚሄድ ሰው ነኝ ወይም ፓርቲ ነኝ ብሎ የሚያምን ነው። ይሄ ኃይል አሁን ወደዚህ ሲጨመር የብልጽግናን ርዕዮተ ዓለም ተቀብለዋል ወይም ብልጽግና የእነሱን ርዕዮተ ዓለም ተቀብለዋል። ከሁለቱ አንዱ ነው የሚሆነው። መከላከያ ግን ከዚህ ውጭ ነው። ምክንያቱም ይህ ሁለቱም የፖለቲካ ጉዳይ ነው። መከላከያ ከፖለቲካ አጀንዳ ውጭ ነው። የመከላከያ ዩኒፎርም ማስለበስ ብቻ ተውና የብልጽግና መንግስት ከእነሱ ጋር የሚፈራረማቸው ውሎች በህግና በስርዓት ብቻ ነው ሊሆን የሚችለው። ሌላ የሚታሽሙረሙንበት ምንም መንገድ የለም። እኛ 120 ሚሊዮን ህዝብ ነና በህግ ነው የምንተዳደረው። በምትቀመጥባቸው ቦታዎች ሀገርን ወክለህ ነው የምትደራደረው። ስለዚህ ይህንን ኃይል በጦርነት አላሸንፍም፣ ህዝቡ ማረፍ አለበት ካልክ ህግና ስርዓት በሚፈቅድ ብቻ ነው የምታደርገው። ህግና ስርዓት የሚፈቅደው ደግሞ ይሄ ሰው ገና demilitarize መሆን አለበት። አይምሮውን አስተሳሰቡ demilitarize መሆን አለበት። Civilian ጉዳይ ውስጥ መግባት አለበት። ሱፍ ለብሶ መግባባት ይችላል ከሰው ጋር። የግድ የመከላከያን ማልበስ የለብኝም። የመከላከያን ካለበስክማ ለሀገር ያለንን ክብር ጥያቄ ውስጥ እንድናስገባ ያደርጋል። ለዚህ የሚደረገው ጥንቃቄ በጣም ተመችቶኛል። ነገር ግን ህግን ግን መጣስ አይችልም። ስርዓትን መጣስ አይችልም። የልጆቻችንን የወንድሞቻችንን አገር ብሎ ሲያመጡ፣ ባንዲራን ሲያስቡ፣ መከላከያን ሲያስቡ የሚያሳዩትን ክብራቸውን የሚያገድፍ ግን መሆን አይችልም። እነዚህ ልጆችን ከጫካ ለማምጣት ትጋትን ለማሳት የሚታደርገው ጥረት የሚበረታታ ነው። ነገር ግን ዩ ካንት ኮምፕሮማይዝ፣ ዩ ካንት ኮምፕሮማይዝ የእነዚህን መከላከያዎችን መስዋዕትነትን፣ የሀገርን ክብር፣ የሀገርን ባንዲራ፣ የሀገርን ምልክት compromise ማድረግ ግን ተገቢ አይደለም። ስለዚህ ብዙ ጊዜ ከህግና ከስርዓት አንጻር ስንፈትሸው የብልጽግና መንግስት የሚወድቀው እዚህ ጋር ነው። እኔ የሚፈልገው የትኛው ዋጋ ተከፍሎ በእንደዚህ አይነት national symbol ላይ መጫወት ግን ተገቢ አይደለም። ቴዲ ሰዓት አልቋል፣ ይመለሳሉ።
Okay፣ ከልብ አመሰግናለሁ ታሜ። ከዚህ ጋር አያይዘን አንድ እንድንሄድበት የምፈልገው ነገር የብልጽግና መንግስት የቡርቃ ዝምታ ደቂቃን ጨርሷል። አካሄድ ነው።
አካሄድ አይደለም፣ አመስግኜ ልውጣ ብዬ ነው። ሌላ ጊዜ እመጣለሁ በሰፊው፣ እንግዲህ እድሉ ከተሰጠኝ በሰፊው እንትን ለማለት ነው። አመሰግናለሁ። ሳላመሰግን አልወጣም ብዬ ነው።
Thank you፣ ከልብ አመሰግናለሁ። በጣም አመሰግናለሁ።
አመሰግናለሁ።
እሺ። ይህ ጨዋ ነው፣ ጨዋ ፖለቲከኛ ነው። በጣም ስርዓት ያለው ልጅ ነው። እኔ ስርዓት ያለው ሰው እንዲህ ደስ ይለኛል። ጋጠወጥ ሲሆን ነው እኔ በጣም ደሜ የሚፈላው። በጣም የሚገርም ልጅ ነው፣ ምስጉን ነው። Thank you። ይሄ የሚደግፈውን የኦነግ ፓርቲ ያሳያል። በእውነቱ እንደሚደግፈው የኦነግ ፓርቲ አመራር ምን አይነት ምስጉን ደጋፊ እንደመሆኑ ያሳያል። ይሄ የኦነግ ደጋፊ ነው። የቡርቃ ዝምታ። እሺ፣ ወደ እንትኑ ልምጣ። ጀዋር መሐመድ የጻፈውን አንባችኋል አይደል? ጀዋር መሐመድ የሶሪያው ግልገል አምባገነን በሽር አልአሳድ ብሎ ነው የጀመረው። ይሄ ጽሁፍ በቀጥታ ተቀበላችሁትም አልተቀበላችሁትም አሁን ኢትዮጵያን እያስተዳደረ ላለ ለብልጽግና መንግስት የተጻፈ ነው። ይሄ የሚከራከር አለ ብዬ አላስብም። ይሄ ግን አሁን መንግስት ጀዋር መሐመድ እንደገለጸው አሁን ያለው መንግስት ልክ በሽር አልአሳድ ላይ እንደደረሰው የ4 ዓመት አገዛዙ ስርዓት እንደተወገደው አሁን ብልጽግና በዛ መንገድ ሊወገድበት የሚችልበት መንገድ ይኖራሉ አላውቅም።
ምንድን ነው ያለው? በአጭሩ ላንብብላችሁ። የሶሪያው ግልገል አምባገነን በሺር አልአሳድ ዛሬ ተገረሰሰ። ግልገል አይደለም። በሽር አልአሳድ 24 ዓመት ስልጣን ላይ የነበረ ነው። ግልገል 4 ዓመት 5 ዓመት ስልጣን ላይ ለነበሩ ናቸው። በግ ያልሆነ ግን በግ ለመሆን ሂደት ላይ ያለ ነው። ግልገል ማለት ትንሽዬ የበግ ልጅ ነው አይደል? ለበግ ነው ግልገል እንጂ ለ24 ዓመት ስልጣን ላይ ላለ ሰው ግልገል አይባልም። ግን ግልገል ሲል ምን ለማለት ፈልገው ነው? ፍርዱ ለእናንተ። ከስልጣን ከአባቱ በመውረሱ ሀገሪቷ ቤተሰብ ርስት ስለመሰለችው፣ የቤተሰብ ርስት ይላል። ሀገሪቷ የቤተሰብ ርስት ስለመሰለችው ፕሬዚዳንትነቱን የሙጥኝ ብሎ ሶሪያን ወደ አስከፊ የእርስ በርስ ጦርነት ከተታት። ለ13 ዓመታት የዘለቀው ጦርነትም ሶሪያን የተለያዩ የውስጥና የውጭ ኃይሎች መፋለሚያ አውድማ በማድረግ አደቀቃት። ህዝቦቿም በሺዎች ሞተው በሚሊዮኖች ደግሞ ተሰደው ዓለም ላይ ተበተኑ።
አይቀርም ባለው ግን
ቆይ ድምፁን ልቀንስና እዚህ ጋር። በውጭ ኃይላት ድጋፍ ስልጣኑን ተንጠላጥሎ ቢቆይም በአንድ ሳምንት ውስጥ ነገሮች በቅጽበት ተቀያይረው አማጽያኑ ገስግሰው ደማስቆ ሲደርሱ ሶሪያ ወይም ሞት እያለ ሲፎክር የነበረው አሳድም እንደ ማንኛውም አምባገነን ፈረጠጠ። ለመሆኑ ለዓመታት ተከፋፍለውና ተዳክመው የነበሩት የሶሪያ አማጽያን እንዴት በዚህ ፍጥነት ሊገረስሱት ቻሉ? ለ13 ዓመታት የቆየው የእርስ በርስ ጦርነት ሀገሪቷን ኢኮኖሚ አላሸቀው። ሌላው ሲታማ ለራስህ ብለህ ስማ ነው ነገርየው። አሁን ብዙ ምስኪን ሰዎች እነዚህ የ church ፖለቲከኞች ጀዋር የጻፈው ለሶሪያ ነው ምናምን ሊሉ ይችላሉ። Church እና ፖለቲካ አብሮ አይሄድም guys። ፖለቲካ በጣም ቆቅ መሆን አለብን ለማለት ያለው። አይ ይሄ እንኳን ይጠፋቸዋል ብዬ አላስብም፣ ልምድ ላላቸው ሰዎች። ለምስኪኖች ግን ጀዋር የሚጽፈው ሁሉ ለበሽር አልአሳድ ወይም ለሶሪያ የሚመስላቸው አይጠፉም ብዬ ነው። የመንግስት አስተዳደራዊ መዋቅርን አወላለቀው። ሰራዊቱና ሌሎች የጸጥታ ኃይሎች በውጭ መገዝገዝና ለውስጣዊ ክፍፍል መዳረግ አቅማቸውን አሽመደመደው። አማጽያኑ የተከፋፈሉ ቢሆንም እንኳ የተራዘመው የእርስ በርስ ጦርነት የመንግስትን ማህበራዊ፣ ኢኮኖሚያዊና ወታደራዊ የስልጣን ምሰሶች ቀስ በቀስ በመገዝገዝ ሰባበራቸው። በሌላ በኩል አሳድ ፕሬዚዳንትነቱን ተቆናጦ መቆየት ቢችልም የሶሪያ ሀገረ መንግስት አቅም ከቀን ወደ ቀን እየሞተ ነበር። አሁን ካለችው ኢትዮጵያ ጋር የሚያመሳስለው ነገር አለ ይሄ ጽሁፍ? አላቅም። አሳድ ግን አማጽያኑ የተከፋፈሉ በመሆናቸውና ከውጭ ኃይሎች በሚያገኘው ድጋፍ በመተማመን የስልጣን ምሰሶውን መሽመድመድ አልተገነዘበም ነበርና እውነታውን ተቀብሎ አቅሙን መልሶ ለመገንባት ከመሞከር ይልቅ እየተኮሰ ቀጠለ። በቅርቡ ግን ነፍስ አባት ሆነው ያቆዩት ኃይሎች በራሳቸው ጦርነት ተጠምደው ድጋፋቸውን መቀነሳቸውን የተረዱት አማጽያን የተቀናጀ ዘመቻ ሲከፍቱበት የተሽመደመዱት ባለስልጣን ምሰሶዎች በቅጽበት ወዳደቁ። አሳድ ከተጠናወተው አምባገነናዊ መኮፈስ ሲነቃ አገሩ የወላለቀ የስልጣን ወንበር ላይ መቀመጡ ታየው። ምንም ማድረግ አልቻለም። የሀገሪቷን የፖለቲካ ችግር በድርድርና ውይይት ለመፍታት ሲቀርብለት የነበረውን ጥሪ ሁሉ በእብሪት እምቢ ብሎ፣ ከዚህ ሁሉ ጀዋር ምን ጠቅላይ ሚኒስትር አብይ አይልም? ለምንድን ነው ዳር ዳር የሚለው? እኔ ግራ ነው የገባኝ። እሺ፣ በሰላማዊ ሰልፍ መብቱን የጠየቀን ህዝብ ላይ በጀት በቦምብ አዝንቦ እርስ በርስ ጦርነት ላይ በጀት በቦምብ አዝንቦ ከእርስ በርስ ጦርነት ላይ አስነስቶ ያችን ስመጥር ታሪካዊ ሀገር በታትኖ በውርደት ፈረጠጠ። የሶሪያ ዜጎች በአሳድ መገርሰስ ቢደሰቱም የፈራረሰችውን ሀገራቸውን መልሶ መገንባት ቀላል አይሆንላቸውም። ሀገሮቻቸውን በእርስ በርስ ጦርነት ውስጥ ዘፍቀው በውጭ ኃይሎች ነፍስ አባትነት ስልጣን ላይ ተንጠልጥለው ያሉ ሌሎች ግልገል አምባገነኖች፣ አሃ፣ ቅድም አስታውሳችሁ ግልገል ብሎ ሲጀምር አሁን ሌሎች ግልገል አምባገነኖች ይላል። ሌሎች እነማን ናቸው? የምታውቋቸው አሉ? ምናልባት ስለ ኢሳያስ አፈወርቂ ሊሆን ይችላል፣ አላውቅም። ወይ ኡሁሩ ኬንያታ፣ ዊሊያም ሩቶ የኬንያው ሊሆን ይችላል። ማንን ለማለት ፈልጎ ነው? ሀገሮቻቸውን በእርስ በርስ ጦርነት ውስጥ ዘፍቀው በውጭ ኃይሎች ነፍስ አባትነት ስልጣን ላይ ተንጠላጥለው ያሉ ሌሎች ግልገል አምባገነኖች ከአሳድ ተምረው ሳይዘገዩ ይታረሙ ይሆን ይልና እንደገና ደግሞ ይመልሳል። አይመስለኝም አለ። ሌሎች ግልገል አምባገነኖች